ስለዚህ ለ2015 እንኳን አደረሳችሁ እያልኩኝ ዛሬ የምናከብረው የንባብ ቀን ነው። የንባብ ቀንን ከአውሮፓውያን አቆጣጠር ከ1966 ጀምሮ ይከበር የነበረ በዓል ነው። እንግዲህ ወደኋላ መለስ ብለን ታሪኩን ስናይ 66 ላይ ዩኔስኮ ያወጀው ቀን ነው። ከዛ ጊዜ ጀምሮ ይከበራል። እንደኛ አካባቢ ግን ይህ የመጀመሪያችን ይመስለኛል ስናከብር የንባብ ቀንን በተመለከተ፣ ዓለም አቀፍ የንባብ ቀንን በተመለከተ የዛሬ የመጀመሪያ ቀን ነው እያከበርን ያለ ነው። ስለዚህ ንባብ ለማህበረሰብ እድገት፣ ንባብ ለግለሰብ እድገት፣ ንባብ ለቤተሰብ እድገት ያለውን ነገር ሁላችንም እናውቃለን። ስለዚህ ይህንን ቀን ምናልባት እስካሁን ባለማክበራችን ቢቆጨንም ከዚህ በኋላ ግን እንደኛ እንደ ወርልድ ቪዥንም እንዲሁም እንደ ትምህርት ደግሞ ቀጥለን የምናከብረው የምናስቀጥለው ነገር ይሆናል ብለን እናስባለን። ስለዚህ ለዚህ ቀን እንኳን ደህና መጣችሁ እንላለን። የንባብ ማሻሻያ ጣቢያዎችን ማሻሻል በሚል ነው የምናከብረው የሚሆነው። ስለዚህ ይህን ፕሮግራም ዛሬ ጀምረናል ማለት ነው። ሁሌ የሚከበረው ይህ በዓል በእኛ ጳጉሜ 3 ወይም ጳጉሜ 4 ይሆናል። እንደየዓመቱ ይለያያል። ስለዚህ September 8 ሁሌም የ literacy day ነው እና ይህንን ቀን ዓለም አቀፍ የ literacy day የምናከብር መሆኑ ሁላችንም በልባችን
እንኳን ለ2015 ዓመተ ምህረት አዲስ ዘመንና ለዓለም አቀፍ የንባብ ቀን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በመቀጠል ከጎናችን በተለይ ከመንግስት ተቋም ባልተናነሰ መልኩ ክፍተታችን የመንግስትን ክፍተት እየሞላልን በተለያዩ መልኩ ድጋፍ እያደረገልን ያለው ዋነኛውና መንግስታዊ ያልሆነው ድርጅት አጋር ድርጅታችን ወርልድ ቪዥን ኢትዮጵያን ከልብ እንድታመሰግኑልኝ እፈልጋለሁ። ዋናው ትልቁ ነገር ከአመለካከት ከመቀየር አንጻር ስለሆነ በተለይ ከግንባታ አልፎ የተማሪዎችን አመለካከት፣ የመምህራንን አመለካከት በተለይ ከሙያዊ አንጻር ለመቀየር ከፍተኛ ስራ እየሰራ ነው ያለው። ስለዚህ ይህን ፕሮግራም በበጀት እየደገፈ በጣም ከፍተኛ ስራ እየሰራልን ያለ ተቋም ነው። ይህ ተቋም ትልቅ ምስጋና የሚቸረው ተቋም ነው። ቀን የዓለም አቀፍ የንባብ ቀን የመጀመሪያችን ነው። በወረዳችን ወደ ስምንት ጣቢያዎች ነው ያሉ። ወደ 200 ተማሪዎች ሲያስተምር ከርሟል፣ በበጀት ተደግፎ ማለት ነው። ሌላኛው ኤጁኬሽን ካኖት ዌይት የሚባል ፕሮጀክት ደግሞ ግጀን፣ አገው ጠገዴና ድርማራ ላይ ማለት ነው። በምገባም ሲደመር ደግሞ አንደኛ ክፍል ተማሪዎች ላይ ማለት ቅድመ መደበኛ ተማሪዎች ላይ 6 ዓመት ያሉትን እያስተማረልን ከፍተኛ ስራ እየሰራ ነው ያለው። በአጠቃላይ በወረዳችን ላይ በክረምት ብቻ ከ500 ተማሪዎች ህፃናትን በላይ ሲያስተምርልን ከርሟል ማለት ነው።
ክፈሉ አላቸው። አህያውም
በጣም ጎበዞች። ስለዚህ በጣም ጎበዞች ናቸው አይደለ? እነሱ ደግሞ የሚጠይቋችሁ ጥያቄ ካለ እነሱ ይጠይቋችኋል። ጥያቄ ካላችሁ ጠይቋ።
ዋልያ በተፈጥሮ ፍየልን ይመስላል። ነገር ግን ቀንዱ ትልቅና ቆልማማ ነው። ዋልያ
ሸ ቅ ቅ ት ት ቶ ቹ ሸ ቆ ብ ት ች ኸ።
የትምህርት ቁሳቁስ ምን ምን ናቸው?
ደብተር፣ እስክሪብቶ፣
ሞራል ስጡት እስኪ።
ነውና እዛ አካባቢ ላይ ይህን ለውጥ ለማምጣት ዝግጁ ነኝ። በወርልድ ቪዥን ኢትዮጵያ ደግሞ አንድ የምጠይቀው መምህራን ሲሰለጥኑ በዚህ በንባብ ክህሎት ሲያሰለጥን የእኛም ለይተን እንሰጣለንና ለስልጠናው ቢያዘጋጅልን ይህን ኃላፊነት እንወጣለን የሚል ተስፋ አለኝ። ስለዚህ እኔ አሁንም በድጋሜ ወርልድ ቪዥን ኢትዮጵያ አመሰግናለሁ።
ትምህርት በዛሬው ዕለት ልጆች ይሄን ንባብ እንዲያነቡ እየተደረገ ያየሁበት ሁኔታ አለ። በጣም እንደዚህ አይነት ልጆች በቅተው ማለትም ሰባቱን ፊደላት የሚያውቁበት፣ ልጆች በአብዛኛው የሚያውቁት የመጀመሪያውን ፊደል ብቻ ነው። አንደኛውን ፊደል፣ ሁለተኛውን ፊደል፣ ሶስተኛውን ፊደል፣ አራተኛውን ፊደል ላይ ጠንቅቆ ማወቅ በጣም ይቀራቸው ነበርና ይሄ አቡጊዳ የሚባል ትምህርት እነዚህን እንዲያውቁ የሚያደርግ ትምህርት ነው። ወርልድ ቪዥን ሳላመሰግን አላልፍም። ማለትም በሕፃናት ላይ ታላቅ ስራ መስራት በመልካም መሬት ላይ ጥሩ ተክል እንደ ማትከል ይቆጠራል። የለባቸውም፣ አይደነግጡም። ስናያቸው አሁን እኔ ባየሁት ድንጋጤ የለባቸውም፣ confidence አላቸው ለመመለስ፣ ለመናገር። በጣም ታላቅ ነገር ነው የነበር።
ጥሩ ነው። ምቹነቱም የተፈጠረው ምቹነትም እኔ ከዛ ቤትም ያየሁት ልጆች በመልካም ቦታ ሆነው አቧራ ሳይነካቸው የሆነ ነገር ሳይልባቸው እንዲያነቡ ተደርጓል።
ነው ሁሉ በምንሄደውን ሰዓት ሁሉ ስለ ትምህርት ጉዳይ ጠንክረን ጠንክረን ብናስብበት የተሻለ ነው የሚል ነገር ነው ያለኝ። እኔ ጨርሻለሁ። አመሰግናለሁ።
ሰኔ 7ና 8 ስልጠና ወሰድነ። ሰኔ 11ና 12 ቅዳሜና እሁዱን የፊታችን ተጠቅመን እስከ ትናንትና 28ና 29 ስራዎችን ሰለቸኝ ደከመኝ ሳንል ስንሰራ ቆይተናል። ነገር ግን እኔ ኃላፊነቴ ያው አስተባባሪ ነኝ። ነገር ግን በማንኛውም time ይህን ሶስቱን ወር አብሬ ከልጆች ጋር ከአስነባቢዎች ጋር አልለይም። በእቅድ ነው የምንመራ። 1 ሰዓት ከ40 ነው የሚል ግን የልጆችን ፍላጎት እስኪ ሰለቹ እንሂድ እስኪሉ ጊዜያችን እንጠቀማለን። ስለዚህ በዚህ በንባብ ጣቢያው ያሉትን ቅጻቅጾች በተገቢው መንገድ በሰለጠነው መንገድ እየተገበርነ ዛሬ እስከታየው ውጤት ደርሰናል። ያው ተማሪዎች መጽሐፍ መዋስ አለባቸው። ቅዳሜና እሁድ ብቻ አንብበው ይህን ውጤት ሊያመጡ አይችሉም። ማዋሻ ፎርም ተጠቅማችሁ ሰፈራቸው እንዲያነቡ የንባብ ጓደኛ አደራጅተናቸው
በማምጣት አምስተኛ ደረጃ የወጣችው ወይም የወጣው አማኑኤል ምትኩ ከአትክልት አንደኛ ደረጃ ትምህርት ቤት። አማኑኤል ምትኩ፣ አማኑኤል ምትኩ ስጥልኝ። በቅብብል ነው ሽልማቱ የሚሰጠው። እባካችሁ ኧረ ሞራል ስጡልን። ይሄ ልጅ እኮ ሞራል ስጡልን። እጅግ አድርገን እናመሰግናለን። ነገ የአየር ኃይል አዛዥ ልትሆን ትችላለች። ቀቀው ተማሪ ትንሳኤ አዳነ ከሳልጅ አጠቃላይ አንደኛ ደረጃ ትምህርት ቤት ሴት ነች። ተማሪ ትንሳኤ አዳነ በፊደላት እውቀት፣ በቃላት እውቀት፣ በአንብቦ መረዳት በተሰጠው ነጥብ የድምር ልዩነት በመፍጠር ሞራል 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 ስጡልን፣ ሞራል ስጡልን፣ ሞራል ስጡልን። እጅግ አድርገን ማለት በተለያየ ስልጠና ወስዳችሁ attendance
ለስላሳ መክፈቻ ጋር ክሌሽ የወሰደ ካለ በባለፈው ስልጠና ላይ ክሌሽ ከለስላሳ መክፈቻ ጋር
ዓለም አቀፍ የንባብ ቀን በወረዳችን ካልተሳሳትኩ ለመጀመሪያ ጊዜ ነው እየተከበረ ያለ ብዬ አስባለሁ። ይሄ ደግሞ እንዲከበር ምቹ ሁኔታ የፈጠሩልን ወርልድ ቪዥን ኢትዮጵያ ደንቢ አካባቢ ልማት ፕሮግራም ነው። ከእነሱ ጋር በመተባበር ነው ፕሮግራሙ የተፈጠረው። የዚህ ፕሮግራም ዋነኛውና ትልቁ ዓላማ በህፃናት ላይ የተስተካከለ ችግኝ መትከል ነው። ይህ ስንል ምንድን ነው? እውቀት ሲደመር የተሻለ ስነ ምግባር እንዲኖራቸው ማለት ነው። የንባብ ዋነኛው ዓላማው እዚህ አካባቢ ላይ ያለው ማህበረሰብ በተገቢ ላይ ከቀረጽ አጠቃላይ ነገ የበለጸገች ሀገርና ሰላም የሰፈነባት ሀገር ማስረከብ የምንችለው ህጻናት ላይ የተሻለ እውቀት መትከል ስንችል ስለሆነ ማለት ነው። ስለዚህ ይህን መሰረት አድርጎ ነው በተለይ ከህጻናት ላይ ማንበብ የማይችሉ ህጻናትን ከ1 እስከ 3ኛ ክፍል ያሉትን በመለየት በ2 ወራት ውስጥ ለማብቃት ማለት ነው። ማንበብ የማይችሉ ህጻናት ከትምህርት ገበታ ውጭ የሆኑትን ፍላጎት ያላቸውን ማለት ነው እነሱም ተካተውበት ይህን መሰረት አድርገን ለ2 ወር ማለት ነው ሐምሌና ነሐሴ እስካሁኗ ሰዓት ላይ የሰራንበት አግባብ አለ። በዚህም በጣም እኔ surprise የሆንኩበት፣ በጣም ደስተኛ የሆንኩበት ህጻናትን በአካል ስላየናቸው፣ እንዲማሩበት የተመቻቸው ጣቢያ ምቹ ሁኔታ ያለበት መሆኑ፣ ከቤተሰቦቻቸው የተሻለ መማሪያ ክፍል ነው ያገኘነው። ይህም በመሆኑ ህጻናት እዛ ላይ ይውላሉ። ህጻናት መምህራኖቻቸው የሚሏቸውን ነገሮች ሳይሰለቹ ይቀበላሉ። መምህራኖቻቸውም ደግሞ በተማሪዎች ፍላጎት ብቻ ነው የሚያከናውኑት። በሳምንት 2 ቀን ነው ስራ የሚሰራ እዚህ አካባቢ ላይ። በሳምንት 2 ቀን ሰርተው በወር ስናሰለው በጣም ትንሽ ቀን ነው፣ ከ10 ምናምን ቀን በላይ አይሆንም። በዚህ ግን እጅግ የበቁ ተማሪዎችን አይተናል። መምህራን የተማሪዎችን ፍላጎት አድርገው በመስራታቸው ውጤታማ ሆነዋል። ይህም መንግስትም ቢያከናውነው በመደበኛው ፕሮግራም 5 ወር አስተምረን ማንበብ፣ መጻፍ፣ ማስላት የሚያቅተው ተማሪ አለ። ስለዚህ መሰረታዊ ችግሩ የክትትል ችግር መሆኑን አይተናል። መምህራንን።